ሰላም፣ እንዴት ናችሁ? ውድ የሳቢሳ ቤተሰቦች፣ እንደምን ሰንብታችኋል? በዛሬው በሳቢሳ ፕሮግራማችን የፍቅር ግንኙነትን ረጅም ጊዜ ለማቆየት የሚረዱንን ነገሮች እነግራችኋለሁ። አዲስ የሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። መልካም ቆይታ ይሆንላችሁ። አንደኛውና ዋነኛው ነገር ኩርፊያን ማቆም ነው። በትንሽ ነገር የምንቆጣ ወይም ደግሞ በትንሽ ምክንያት የምናኮርፍ ከሆነ ከመበሳጨታችን ወይም ደግሞ ኩርፊያ ውስጥ ከመግባታችን፣ አንዳንድ ጊዜ ብዙ ሰዎች ምን ይገጥማቸው አልመሰላችሁ? በፍቅር ግንኙነታቸው ወቅት የመኮራረፍ ነገር ይኖራል። ወይ የሆነ ነገር ተናገረችኝ፣ እንደዚህ ለማለት ፈልጋ ነው፣ okay እኔን አትፈልገኝም ማለት ነው። እሷን በተመሳሳይ እንደዚህ ያለኝ እኔን አይፈልገኝም፣ እኔን ለትዳር ለወደፊት ህይወቱ ሊያገባኝ፣ ሚስት ሊያረገኝ፣ የልጆቹ እናት ሊያደርገኝ አይፈልግም ማለት ነው ትልና ታኮርፈዋለች። ነገር ግን ወደ ኩርፊያ ከመሄዳችን በፊት፣ ከመኮራረፋችን በፊት መነጋገር፣ በንግግር ነገሮችን መፍታት፣ ብስጭት ውስጥ ከምንገባ እንዲህ ብላኝ ነው፣ እንዲህ ብሎኝ ነው፣ እንዲህ ለማለት ፈልጋ ነው፣ እንደዚህ ስለምታስበኝ ነው፣ ስለማይወደኝ ነው፣ ስለማትወደኝ ነው ከማለታችን በፊት በነገሮችን በንግግር መፍታት፣ በአጠቃላይ ኩርፊያን ማቆም አለብን። ኩርፊያ ያለበት ፍቅር እጅግ በጣም ለዘላቂ ህይወት ወይም ደግሞ ትዳር ለመመስረት፣ ልጆችን ለመውለድ፣ የወደፊት አብረን እስክንጃጅ እንኑር የሚለውን ነገር ሊያጠፋብን ይችላል። ስለዚህ የፍቅር ግንኙነትን ረዘም ላለ ጊዜ ለማቆየት የምንፈልግ ከሆነ ወይም እስከ መጨረሻው እስከ ህይወታችን ፍጻሜ ድረስ፣ ያው ሞት የሚለየን ሞት ብቻ ነው የሚለየን የሚለውን ነገር ተግባራዊ ለማድረግ አንደኛውና የመጀመሪያው ኩርፊያ ማቆም አለብን። ሁለተኛው ነገር ደግሞ ምንም ነገር አትመዝኝ፣ ወይም አንተም ብትሆን ምንም ነገር አትመዝን። ለምሳሌ ለምን አይደውልልኝም? ለምን text አይጽፍልኝም? ለምን አትደውልልኝም? ለምንድነው text ማትጽፍልኝ የሚለውን ነገር በአጠቃላይ ከአእምሯችሁ አውጡት። በቃ አእምሯችን ውስጥ ምንም ነገር መኖር የለበትም። ሁሉም ሰው የሆነች ሴት ፍቅረኛችን text የማትጽፍልን ወይም ፍቅረኛችን text የማይጽፍበት የራሱ የሆነ ምክንያት ሊኖረው ይችላል። አንዳንድ ሰው ስልክ መደወል ላይ ወይም ደግሞ አስቦ የኔ ፍቅር እንዴት ዋልሽ፣ የኔ ፍቅር እንዴት ዋልክ ብለው አንዳንድ ሰዎች ስልክ መደወል ላይ ደካማ የሆኑ ሰዎች አሉ። ይሄ የክፋት ወይም ደግሞ እኛን ያለመውደድ፣ ለእኛ ቦታ ያለመስጠት ሳይሆን በአጠቃላይ አንዳንድ ጊዜ ሁላችንም ሰዎች የየራሳችን ተፈጥሮ አለን። ሁሉም እንደ መልኩ የየራሱ ባህሪ፣ የየራሱ ነገር አለው፣ የሚፈልገው የሚወደው ነገር አለ እና በቃ ማለት text ለምን አልጻፈችልኝም፣ ለምን እንደዚህ አላደረገችልኝም፣ ለምን እንደዚህ አልሆን፣ እያንዳንዱን ነገር በፍቅር ግንኙነት ውስጥ አንዳንዴ ጥፋቶቹንም አይቶ ማለፍ መልመድ አለብን። ነገር ግን እያንዳንዱን ነገሮች እኔ እየደወልኩለት እሱ ሳይደውልልኝ ቀረ፣ እኔ እየደወልኩላት እሷ ሳትደውልልኝ ቀረች የሚለውን ነገር ከአእምሯችን ማስወገድ አለብን። ይሄ ለቀጣይነት ወይም ለዘላቂ ፍቅር እጅግ እንትን ነው ማለት አስቀያሚ ነገር ነው። ወይም ያንን ፍቅራችንን ለማስቀጠል እኛ ጋር የማይቆይ ነገር ነው። ሶስተኛውና ቀዳሚው ነገር ለሁሉም ነገር አትቸኩሉ። በአንዴ ስለ ሰው አንድ ሰው ማንነት ሳታውቁ የሆነን ሰው በጣም የምንሳሳተው፣ ከኔው ጀምሮ የምሳሳተው ምን መሰላችሁ? የሆነን ሰው ሳናቀው ውይ በጣም ደስ የሚል ነው፣ ውይ በጣም ታምራለች፣ ወይም ደግሞ በጣም ጥሩ ሰው ነው፣ በጣም መልካም ነው ብለን መፈረጅ የለብንም። ምክንያቱም በስተመጨረሻ የአፍቃሪያችን ነው ብለን ያሰብነው ሰው እኛ በጠበቅነው ባህሪ፣ እኛ መልካም ነው ብለን በምናስበው ባህሪ ላናገኘው እንችላለን። ስለዚህ የዛኔ ደግሞ እንደዛ ባልሆነ ጊዜ ወይም ደግሞ እኛ ስህተት አይሰራም ብለን አስበን ስህተት በሚሰራ ጊዜ እንዴት ስህተት ሰራ፣ እንዴት እንደዚህ ሊያደርግ ይችላል የሚለው ነገር ከአእምሯችን በማስገባት እሱን ጠላት ማድረግ ወይም ደግሞ ከእሱ የምንጠብቀውን ነገር ስላላደረገልን ልንከፋ እንችላለን። ይሄን ነገር በፍጹም ከአእምሯችን ማውጣትና ማስወገድ አለብን። አራተኛው ለወሲብ አትቸኩሉ። ከስጋዊ እርካታ በፊት ልባዊ ፍቅራችሁን ማጠንከር አለባችሁ። ወሲብ አስቀድማችሁ ኋላ ፍቅራችሁ ረስታችሁ ሁሌም ለስጋዊ እርካታ ብቻ መገናኘት ትጀምራላችሁ። በመጨረሻም ግንኙነታችሁ ይፈርሳል። ብዙ ሰዎች የሚያደርጉት ነገር ለሴክስ የሚቸኩሉ ወይም ደግሞ ወሲብ መፈጸም፣ ከእሷ ጋር መተኛትን፣ ከእሷ ጋር መዳራትን፣ ከእሱ ጋር መተኛትን፣ ከእሱ ጋር መዳራትን፣ ወሲብ መፈጸም ብቻ የመጀመሪያ ፍላጎታቸው ይቸኩላሉ። አቅፌያት እስከማድር ቸኩያለሁ፣ አቅፌው ደረቱ ላይ እስከምተኛ እንዴት አባቴ እንደቸኮልኩኝ ይላሉ ብዙ ሴቶችና ብዙ ወንዶች። ግን ይሄ ፍጹም የተሳሳተ ነው። ምክንያቱም መጀመሪያ ወሲብ አሪፍ ነገር ነው። ከዚህ በፊትም በሰራሁት ቪዲዮ ወሲብ ለፍቅራችን መሰረት ነው። ምንም የማይጠረጠርና ጥያቄ የሌለው ነገር ነው።
ግን ከወሲብ በፊት ደግሞ የልብ መተሳሰር ይቀድማል። ልባችን መተሳሰር አለበት። ልባችን ተሳሰረ፣ ከዛ ወሲብ እንፈጽማለን ያለ ነገር ነው። ምክንያቱም ፈጣሪም ውለዱ ክበዱ ብሏል፣ ማለት እርስ በርሳችሁ ተባዙ ብሎናል። ስለዚህ የምንባዘው በሴክስ ወይም ደግሞ ወሲብ ስንፈጽም ነው። ግን ከዛ በፊት ራሳችንን ወይም ደግሞ ልብ ለልብ መገናኘት፣ ልብ ለልብ መደማመጥ አለብን እንጂ ለወሲብ ወይም ለስጋዊ ፍላጎት ብቻም ለመርካት ብቻ መቅደም ወይም ደግሞ ቅድሚያ ያን የምንሰጠው ነገር ማድረግ የለብንም። ምክንያቱም ለሴክስ የተገናኘ ሰው የሆነ ጊዜ በቃ fail ያደርጋል፣ ፍቅሩ ያቆማል። ነገር ግን መጀመሪያ ልባችንን አስተሳስረን ከዛ በኋላ የወሲብ ህይወታችንንም እያጣጣምን እስከ መጨረሻው አብረን እናረጃለን፣ የልጅ ልጆች እናያለን። በጣም ብዙ ከዛ በኋላ ደስ የሚሉ ነገሮች አሉ። ሌላው ደግሞ ሁሌ እንደምለው ትኩረት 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 አስፈላጊ ነገር ነው። ለአጋራችሁ ትኩረትና ጊዜ ስጡት። ከዚህ በፊት በተደጋጋሚ በተለያዩ ቪዲዮዎች ላይ እንደሰራሁት ለፍቅረኛችን ትኩረት መስጠት አለብን፣ ሴቶቹም ወንዶቹም ብትሆኑ። ምክንያቱም ሁላችንም ትኩረት እንሻለን። በተለይ ደግሞ ሴት ልጅ ትኩረት ትሻለች። እኔ አሁን ፍቅረኛ ትኩረት እንዲሰጠኝ፣ ለእኔ የሆነ ቦታ እንዳለው፣ የሆነ ቦታ የሆነ ሰዎች ጋር ተቀምጠን ለእኔ ጋር አይኑን እኔ ጋር እንዲያደርግ፣ ለእኔ ትኩረት እንዲሰጠኝ፣ ለእኔ እንክብካቤ እንዲሰጠኝ እፈልጋለሁ። ስለዚህ ሁልጊዜም ለባሎቻችሁ ወይም ለፍቅረኞቻችሁ ትኩረት መስጠት፣ ካለሱ ወይም ካለሷ መኖር አልችልም ብላችሁ አስባችሁ ባሰባችሁት ቁጥር ለአፍቃሪያችሁ ትልቅ ቦታ እየሰጣችሁ ትመጣላችሁ። ይሄ ደግሞ ሲበዛ ሲበዛ፣ በእርግጥ አንዳንድ ጊዜ ሲበዛ ወደ ምን ይቀየራል መሰላችሁ? ይሄ በጣም ራሳችንን የመጣል ደረጃ እንደርሳለን። ግን በቃ ፍቅረኛዬ በእኔ ህይወት ውስጥ ትልቅ ቦታ አላት፣ ፍቅረኛዬ በእኔ ህይወት ውስጥ ትልቅ ቦታ አለው። ስለዚህ በህይወቴ በጣም ትልቅ ቦታ የምሰጠው፣ በጣም የማፈቅረው፣ ካለሱ መኖር የምችል አይመስለኝም፣ ካለሷ መኖር የምችል አይመስለኝም እያልን ባሰብን ቁጥር ለፍቅረኞቻችን እጅግ በጣም ትልቅ ቦታን እንሰጠዋለን። ቅናትን በፍጹም ከአእምሯችሁና ማጥፋት ያለባችሁ ነገር ነው። ቅናት ወሬንም አትስሙ። ይሄ ለፍቅር ህይወታችሁ አደጋ ነው። ነገር ግን ወሬን ማትሰሙ ከሆነ፣ በጣም ቅናተኛ ማትሆኑ፣ ቅናት ጥሩ ነው። ትንሽዬ ቅናት፣ የፍቅር ቅናት ማለት ነው። ይሄ በጣም አንዳንድ ሰዎች አሉ፣ የት ወጣ፣ የት ገባ፣ የት ገባሽ፣ የት ወጣሽ፣ እንዴት ወጣሽ፣ ምን ለበሽ የሚሉ ሰዎች። ከዚህ ራሳችንን ማስወገድ አለብን። ወሬም የሰዎችን ወሬ ሳይሆን ለፍቅረኛችን ራሳችን ማወቅ፣ ራሳችን እንዴት ነው ባሌ ምንድን ነው ብለን ስለ ባላችን እሱ የሚለንና እኛ የምንለው ማድመጥ መመዘን አለብን። ይሄ ቢሄድ ያ ይመጣል የምትሉ ሁሉ ከሀሳባችሁ አውጡት። ጉልቻ ቢቀያየር ወጥ አያጣፍጥም። ዝም ብላችሁ 10 ፍቅረኛ ከመያዝ ይልቅ ለህይወታችሁ የሚያስፈልገውን ሰው መርጣችሁ እናንተ ጋር አድርጉት። መስዋዕትነት ብትከፍሉለት ይሻላል። አንዳንድ ሰዎች አሉ፣ ሴት ብትሄድ ሴት ትመጣለች፣ ወንድ ብሄድ ወንድ ይመጣል ይላሉ። ለምሳሌ ጉልቻ ብትቀይሩት እኮ ወጣችሁን አያጣፍጥላችሁም። የእናንተ አሰራር ነው ወጡን የሚያጣፍጠው እንጂ የጉልቻው ሁኔታ አይደለም። ስለዚህ ፍቅረኞቻችሁንም ከእናንተ ጋር የሚያኖራቸው ወይም ከእናንተ ጋር አብረው እንዲዘልቁ የሚያደርጋቸው የእናንተ የፍቅር ሁኔታ፣ የእናንተ አቀባበል ወይም ደግሞ የእናንተ አክብሮት፣ የእናንተ ትህትና ነው። ስለዚህ ያ ብሄድ ይመጣል ወይም ሴት ብትሄድ ሴት ትመጣለች፣ ወንድ ብሄድ ወንድ ይመጣል የምትሉ ሰዎች ይህን ነገር ከአእምሯችሁ ማውጣትና ማስወገድ ነው ያለባችሁ። ከምትወዱት ሰው ጋር ለመቆየት ከፈለጋችሁ ወይም የፍቅር ግንኙነትን ረጅም ጊዜ ለማቆየት እስከ ህይወታችሁ ፍጻሜ እስክትሞቱ ድረስ ከፍቅረኞቻችሁ ከትዳር አጋሮቻችሁ ጋር መኖር የምትፈልጉ ካላችሁ ይህንን ቪዲዮ ተመልከቱት። ተመልክታችሁ ግን okay ነው እንዴ ብላችሁ ሰምታችሁ ማለፍ አይደለም፣ ተግባራዊ አድርጋችሁ ለህይወታችሁ ጠቃሚ የሆኑትን ነገሮች መውሰድ አለባችሁ። የዛሬው የሳቢሳ ፕሮግራም ይህን ይመስል ነበረ።